ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ እንትን እንላለን፣ comment አብረን እናነባለን። እሺ፣ እና ኢንሻአላህ comment አብረን እናነብና ምላሽ እሰጣለሁ። እስኪ ሺ ጊዜ ይቅርታ ሳደርግላቸው ሺ ጊዜ ይጎዱኛል። ማነው ለይቅርታ ቅርብ የሆነች ልብ አትሰበርም ያላቸው? ደጋግመን ይቅርታ ስንላቸውና ይቅር ስንላቸው ደጋግመው ይጎዱናል። ለምን ግን? የቅርብ ወዳጆቻችን የምንላቸው ሰዎች ናቸው የሚጎዱን። ሁሌ ይቅር ስላቸው ሁሌ እየጎዱኝ ነው። አሁን ላይ ደክሞኛል። ብዙ የሆንኩላቸው ብዙ ጎድተውኛል። ወይ ከራሴ ያልሆንኩ ወይም ከገንዘቤ ወይ ከዝምድናቸው። አይ ሰው የወዳጁን ልብ ሰባብሮ ይጥላል። ልብ ውስጥ ያለውን ማየት ብችል ኖሮ ማንም ማንን ባልጎዳ ነበር ትላለች እህታችን። ሌላውም ትክክል ነው። ሰው በአሁን ሰዓት ማመን ይከብዳል፣ በተለይ በትዳር ዙሪያ ከሆነ። ልክ ናት። በሌላ ነገር ከሆነ ስህተት ነው፣ ሁሉም አንድ ነው ማለት አይቻልም። ሰው ማመን ቀብሮ ነው አለች ቀበሮ። እውነት ነው፣ ሰውን ቀብሮ ነው ማመን። ልክ ብለሻል። እኔ በሰዎች በጣም ተጎድቻለሁ፣ ግን አልሐምዱሊላህ። ያ ጀማዓ ለምን መሰላችሁ የሚወዱን ሰዎች የምንወዳቸው ሰዎች የሚጎዱን? የምንወዳቸው ሰዎች የሚጎዱን ከነሱ ስለምንጠብቅ። እኛ መጠበቃችን ጥፋት አይደለም። ስንንከባከብ እንዲንከባከቡን፣ ስናከብር እንድናከብር እንድንከበር አይደል? ስንረዳ ከጎናችን እንዲሆኑ፣ ሀሳባቸውን እንዲያካፍሉ ብዙ ነገራቶችን አሉ። በመጠኑ ነው ታዲያ፣ አብዝቶ አይደለም። ያ ሰው ከኛ ጠይቆን አይደለም። እንድንወደው፣ እንድናከብረው፣ እንድንንከባከበው፣ እንድንሆንለት፣ እንድናስበው፣ ምን እንድንለው እኛን ጠይቆን አይደለም። እሱ ፈልጎ ነው የሆነው። እኛ ራሳችን ነን ያን ቦታ የሰጠነው። ስለዚህ እኛ ስንሰጥ፣ ቦታ ስንሰጥ መምረጥ አለብን፣ መምረጥ አለብን። ቅድሚያ እኛ ማወቅ አለብን። ካልሆነ ሁሌ እየተጎዳን ነው የምንሄደው። ሰው ሰው ነው እኮ። እኛም እኮ የሰው ልቦችን ሰብረን ሊሆን ይችላል። የሰው ልቦችን እኮ እኛም አሳዝነን ሊሆን ይችላል። ስለዚህ ከሰዎች ምንም ነገር አንጠብቁ። በቃ ሰው እኮ ነን ማለት ምንም በቃ ማድረግ የማይችሉ፣ ምንም ሰዎችን መጉዳትም መጥቀምም የማይችሉ፣ በቃ ሰው በቃ የሆነ ማለት በሰውነቱ የአላህ ፍጡር በመሆኑ ታከብሩታላችሁ እንጂ ከዛ ውጭ በቃ ምንም እኮ ናቸው። እናንተን መጉዳትም መጥቀምም ምንም ማለትም አይችሉም እኮ። ስለዚህ ሰው አንደኛ ሰው እንዲጎዳችሁ አትፍቀዱ። ይሄን ነው የምለው። በነገሩ ይሄንን እኔ ልበላችሁ እንጂ ካልደረሰባችሁ አትማሩ። እሺ፣ ያን ሰው እያመንሽ ተከዳሽ ምን ማድረግ አለብሽ? ምሳሌ ባሌ ይሁን እኔን ማንም እንደማያወራና ተኔ ሌላ እንደማያውቅ ነግሮኛል። ግን አጋጣሚ ሳገኝበት ምን ማድረግ ነው ያለብኝ? ጥፋተኛው እሱ ለሴቷ። በነገራችን ላይ አብዛኛው ህይወታችን የሚያበላሹ ሴቶች ናቸው። በሰው ትዳር እየገቡ ሚስት አለው ብሎ እንኳን አያስቡም ይላል። አይን አውጣ ሆነ አይደል? እውነት ነው። ግን ሴቲቱ ምን ታድርግ? የሄደው እኮ እሱ ነው። የሄደው እሱ ነው። የፈተና ከፋሿ ሴቷ ናት ልትሆን ትችላለች። ግን የሄደው ደግሞ እሱ ነው። ስለዚህ ሴቷ ላይ አይደለም። የፈለገ አይነት ሴት እሱ ፊት ብትመጣ፣ የፈለገ አይነት ሴት ለሱ ብትቀርብለት፣ ለሱ ዝግጁ ብትሆን እሱ መታመን አለበት። አይደል እንዴ? እሱ መታመን አለበት። እኖ ያሕሰን አላ ፍሩጁ ራሱን መጠበቅ አለበት። አይደለ እንዴ? ራሱን መጠበቅ አለበት። መርየም አለይሃ ሰላም ምንድን ነው ያለችው? እኔ መላኢካውን ባየች ሰዓት ወንድ በተመሰለላት አላህን ትፈራ እንደሆነ እንዳትቀርበኝ ነው ያለችው። ማለት ራሷን ነው የጠበቀችው። አላህን ትፈራ እንደው እንዳትጠጋኝ እንዳትቀርበኝ። ስለዚህ ይህ ሰው አላህን የሚፈራ ከሆነ ወደ ዝሙት ቦታ የምትጠራውን ሴት ይርቃል ማለት ነው፣ ያስቆማል። ሁኔታዋን ያውቃል። ሲጀመር ያውቁናል። ሁኔታዋን ያውቃል። እሱ ማቆም አለበት። ስለዚህ እኔ ሴቷ ላይ ብቻ አልፈርድም። አማ ሴቶቹ አመተን አላህ ይህዲና፣ አላህ ይህዲና። በስንቱ ነገር ላይ ልናገርባቸው ሀታ comment ኣችን እንዴት እንደሚያስጠላ ብታዩት social media ላይ። ስለዚህ ማውራት አልፈልግም። By the way አዑዙ ቢላህ በቃ ማለት ኑ አይነት እኮ ነው የሚለው ወላሂ። Comment ኡን post ኡ ምንም ካያችሁት እንተኛ ሁሉ ይላሉ። እንተኛ ሁሉ ብለው ይፖስቱታል። ኧረ በጣም ነው የሚዘገንነው። እንዴት ብዬስና አወራዋለሁ ይሄንን። ከዛ ደግሞ ወረድ ብለው ፈትዋ እንዳሰጡን፣ ምክር እንዳሰጡን፣ እኛ ፈትዋ አያስፈልገንም፣ ምክር አያስፈልግም፣ ይዘጓችኋል ማለት ነው። ሳይህ እኑ ያለ እውቀት ፈትዋ መስጠት ሚዲያ ላይ ይበዛል። Especially ደግሞ በዲን ጉዳይ ላይ ሲሆን ግን አንድ ሰው ሲሳሳት ወይ ፎቶ ሲለቅ ወይ የሆነ ነገር ሲያደርግ ወይ የሆነ ነገር ሲያደርግ ፈትዋ አትስጡን ብለው የሆነ የመዝጋት ነገር አለ። እነዛ ሰዎች በቃ ወላሂ ሀቂቀተን እውነትም ስሜታቸውና ነፍሳቸው አሸንፏቸዋል፣ ሙተዋል ማለት ነው። እናንተም ከሆናችሁ እናንተም በውስጣችሁ ማለት ነው ፈትዋ የሆነ አንድ ሰው እኮ ተዝኪራ እኮ ነው። አላህ ስብሐነሁ ወተዓላ ተዋወሱ አይደል እንዲ ያለው፣ ሙእሚን ማስታወስ ይጠቅመዋልና ተዋወሱ ነው የተባለው። ስለዚህ አንድ ሰው ሲያስታውስ በቃ በኸይር መረዳት አለባችሁ። በኸይር በቃ በኸይር መጠርጠር መቻል አለባችሁ። ያ ሰው ያስታውስ ስህተት ከሆነ የተሰራው። በዲን ጉዳይ ላይ ግን ፈትዋ መሰጠት ይሄ እኛ በጣም የምንዳፈረው ጉዳይ ነው፣ አይገባም ለኛ። እነዛን ተዋቸው። ግን እንደው በህይወታዊ ነገር እንደዚህ ስንጫወት ልቅ የሆነ መጫወት ልቅ የሆነ እንደው ቀልዳ ቀልዱ እንደው ዝም ብሎ ነገርየው ሲሆን አንድ ሰው ገብቶ ቢመክር ኸይር ለአለሁ ኸይር፣ ወላሂ ለአለሁ ኸይር። ምን ነበር እኔ መቼም እቀርባቸዋለሁ አዝነው ሲወሩኝ እውነት ይመስለኛል። ከውስጥ ያዝናለሁ እስከማለቅስ ደርሰ በማላቀው በማልጠብቀው ይቀይራሉ፣ ይሸሹኛል። በተለይ ተስፋ የምጥልባቸው ሰዎች። አሁን ላይ በጣም ጨካኝ ለመሆን እየሞከርኩ ነው። ሰው ጠብዓን ሰው ክፋት ያስተምራል። By the way ሰው ክፋት ያስተምራል። Okay እሺ። አሁን አንድ ቋሚ ጥያቄ አለ። ይሄንን አንብበን ይበቃል ለዛሬ ማለት ነው። በጣም ብዙ comment ኦች ስለሆኑ ያሉት ውድ እህቶቼ ግን ወላሂ ሐቅተን እኔ comment ኣችሁን አነባለሁኝ አነባለሁኝ፣ ግን ሁሉንም መመለስ አልችልም። ሁሉንም አልመልስም ስለማይመቸኝ እኮ ነው እንጂ እናንተን እንደማዳመጥ የሚያስደስተኝ ነገር የለም። በቃ እናንተ ጋር እንደማውራት፣ እናንተ ጋር እንደመስራት፣ ሀሳብ እንደመለዋወጥ ደስ የሚለኝ ነገር የለም። ግን አልችልም። ደግሞ ዝም ብዬ መጻፍም ዝም ብዬ መመለስም አልፈልግም። የሆነ ከልብ የሆኜ ማውራት እፈልጋለሁኝ። ያ ነው። Record ም ወይም ደግሞ በኦዲዮም በምንም መታችሁልኝ ቶሎ እንትን ካላልኩኝ የሆነ ከልብ የሆኜ መስማት ስለምፈልግም ከአቅልም ሆኜ መመለስ ስለምፈልግም ጭምር ነው እና ኢንሻላህ እንደምትረዱኝ ተስፋ አደርጋለሁ ማለት ነው። እሺ፣ እኔ የምወደው የሚወደኝ ልጅ ነበረ፣ እናውቃለን ነበር እና ቃል ነበረን። ሁለታችንም ኒካህ ልናረግ ወሰንን፣ ጨረስን። ከዛ በመሀል ተጣላን ባረባ ነገር። የጸብም ሰበብ እኔ ነኝ። ስልክ በቃ ከ2 3 ከ3 ሰዓት በላይ እናወራለን እና ከአንዳንዴ እኔ ይደክመኛል ምንም፣ አንዳንዴ ደግሞ በቃ አውሪ አውሪ ሁሉ አይለኝም እና እሱ ይበሳጫል። ብዙውን ግን እውነት ለመናገር ይርዳን በጣም ቻይ ነው። እኔ በትንሹ በትልቁ በቃ ተናዳጅ ነኝ። ምንም ብለው ምንም አይለኝም። ባልሰማ ያልፈኛል። ብቻ እንዴ በጣም አናደደኝ። ሲደውል አላነሳም፣ ወላ ኢሞ ወላ direct በቃ ዘጋሁት። ቢያንስ ለ3 ቀን እኔ በሁሉም አላነሳለትም ስል ጓደኛው ነግሮት እሱ ደወለ። እሱም ወላ ኢሞ ወላ direct ለሳምንት ያህል ሁለቱንም ዘጋኋቸው። ልጁ በዚህ ሰዓት በቃ ራሱን መቆጣጠር አልቻለም። የዩኒቨርሲቲ ተማሪ ነው። ትምህርት ቤት መቀጠል አልቻለም። ጥሎት ቤተሰብ ጋር ይሄዳል። ከዛም ልጁ ሊያብድ ነው።
ሰው አያስቀርብም። በቃ ሊያብድ ነው፣ ችግራችሁ ምንድን ነው ብሎ ወንድሙ ጠየቀኝ። በነገራችን ላይ የእውነት የወደደ ከሆነ ያብዳል። ምንም እንትን እንዳይመስላችሁ ውድ እህቶች፣ ወላሂ በወደዳችሁ ሰው لا تستخفوا فيه፣ አትቀልዱበት። እኛ ራሳችን እናስተካክል እንላለን እንጂ ወንዶችም ላይ ደግሞ የምንሰራቸው ስራ አንዳንድ የሚደርሱ ነገራቶች ደስ አይሉም በጣም። እና በሰዓቱ ይሄ ይፈጥራል ብዬ አላሰብኩም። ነገሩን ቀለል አድርጌ ነው ያየሁ። ከዛም ታረቅን ምናምን ትምህርቱ እንዲቀጥል ነገርኩት። ግን በቃ ብዙም አልተረጋጋ፣ አእምሮ ትምህርቱን መቀጠል አልቻለም። በጥቅሉ ትምህርቱን ተወው። ከኔም ጋር በቃ ቀጠልን። ግን ሊያምነኝ አልቻለም። ጠብዓን እንደ ድሮው የሰዎችን ምክር መስማት ጀመረ። በጥቅሉ ቤተሰብ ሌላ ልጅ አጩለት፣ እሱም ተቀበለ። በሰዓቱ በእኔም ስራ ልቡ ተጎድቷልና አሁን ያጫት ልጅ ጋር እንዳለ ነው። ልቡ ግን ከኔ ጋር ነው። እኔም እወደዋለሁ። እሱ ከሚወዳት አንቺን ላግባ ይለኛል። እኔ ደግሞ እሷን ጥለህ እኔ ጋር ብመጣ አላገባህም። ሲጀመር ማን ጀምር አለህ ከእሷ ጋር? ለምን እኔ ጋር ታረቀሃል? በሰዓቱ አሀ okay፣ ምንም ስራዬ ቢያናድህም ምንም ብልህም፣ ስለዚህ እኔ አሁን እወድሻለሁ ብትለኝም አላምንህም። ብትወደኝ ሌላ ሴት ጋር ህይወት ባልጀመርክ ነበር እለዋለሁ። እና ምን ትሉኛላችሁ? እስኪ እኔ ወላሂ ለመወሰን ተቸግሬ ቁጭ ብያለሁ። አንደኛ የልጅቷ ህይወት ያበላሸው ይመስለኛል። ብቻ አላህ ኸይሩን ይምረጥልሽ በሉኝ። አላህ ኸይሩን ይምረጥልሽ يا رب العالمين። እና አላህ የመረጠው ነገር በላጭ ስለሆነ ማለት ነው። አንዳንድ ጊዜ ሀቂቃ የሚወድ ሰው ብዙ ይታገሳል፣ ብዙ ይታገሳል፣ ብዙ ይችላል። በትዳርም ውስጥ ሆናችሁ ማለት ነው። በትዳሩ ላይ ፍቅር የሌላችሁ ሴቶች፣ ባሎቻችሁን የማትወዱ ሴቶች፣ ምንም ስሜት የሌላችሁ ለባሎቻችሁ፣ በቃ ማለት ምንም መውደድም ያልቻላችሁ፣ ያልተላመዳችሁ፣ specially ደግሞ በርቀት ሆናችሁ ማለት ነው። በርቀት ሆናችሁ የተጋባችሁ ከሆናችሁ ያው ስላልተገናኛችሁ ያሉትን ነገሮችም ስለማታውቁ ፍቅር መሀባም ይመጣል ማለትም አይቻልም፣ ገና ስላልተዋወቃችሁም ጭምር ማለት ነው። ስለዚህ አንደኛ ነገር ትዕግስት መኖር አለበት፣ ትዕግስት መኖር አለበት። ሁለተኛ ነገር ደግሞ ወደድንም ጠላንም የዛን ሰው ስሜት መጠበቅ አለብን። ስሜት ስትባሉ ግዴታ ግንኙነት ብቻ አይደለም። ያ ሰው የማውራት ፍላጎት አለው፣ የማናገር፣ የማግኘት፣ አንቺ ስታወሪ የመስማት፣ አንቺን የመረዳት፣ አንቺ ያለሽበትን አህዋል የማወቅ everything። በቃ እነዚህ የእሱ ስሜቶች ናቸው፣ የእሱ ፍላጎቶች ናቸው። ብትወጅም ብትጠይ እየደከመሽም የምን እያልሽም እየሰለቸሽም የእሱን ፍላጎት ልትሞይ ይገባል ማለት ነው። ትዳሬ ብለሽ ሐላሌ ብለሽ እስከያዝሽ ድረስ እንዲህ አይነት መንዛሃዘክ የለም ሲጀመር። አሁን ይሄ ያንቺ እንኳን ገና አልተጋባሽም፣ ግን አግብታችሁ በሱ ላይ ውዴታ የለኝም፣ በሱ ላይ ሙሐባ የለኝም፣ በሱ ላይ እንደዚህ ነው አሁን የሚል ነገር ሊሆን አይገባም። በቃ ትዳር ነው። ገብተሽ አይተሽ ህይወትሽን መርተሽ በቃ ያ ሰው ድክመት ካለበት፣ የማይለወጥ ነገር ካለው፣ ምናምን ካለው ወደፊት የሚታይ ጉዳይ ነው። አሁን ላይ ግን ይሄ ነገር ሊታሰብ አይገባም። ይህ ሰው ህይወት አለኝ ብሎ ነው አንቺ ጋር ህይወት የጀመረው። ይህ ሰው ትሆነኛለሽ ብሎ ነው አንቺን የመረጠው አይደል እንዴ? ምዕራፉን የከፈተው፣ ቤቱን ለመጠንሰስ ከአንቺ ጋር እቅዱን የጀመረው። ስለዚህ እኛ የማንፈልገውን ነገር፣ እኛ ሴቶቹ ላይ እንዲሆን የማንፈልገውን ነገር እንዴ አስጀምሮኝ እሆንሻለሁኝ እንኖራለን ብሎኝ ከዛ በኋላ አንቺ ላይ ፍቅር የለኝም፣ ስሜት የለኝም፣ ውዴታ የለኝም ቢለኝ ምንድን ነው የምሆነው? ይሰማኛል፣ ይሰማኛል። እኔ okay እሺ እንደዛ እንኳን ቢለኝ خلاص በቃ ከሄደ ሄደ ነው፣ ሌላ ህይወት አለኝ ብዬ የማምን አይነት ሰው ነኝ። ከሄደ ሄደ ነው። ግን እንዲህ ብለው የማያምኑስ ስንት ሴቶች አሉ። خلاص አንዴ ህይወት ከጀመሩ ጀመሩ ነው። ይጎዳል ለጊዜው፣ ያማል ለጊዜው፣ ህመም አለው። ስለዚህ ይህን ነገር ለሌላ ሰው መስጠት የለብንም። ስለዚህ ትዳር ትዳር ነው። ሐቂቀተን ገብተን አይተነው መወዳና ወራህማ የሚመጣው ከተገባ በኋላ ነው፣ ከታየ በኋላ። በርቀት ሆናችሁ ኒካ ተሳስራችሁ በስልክ ብቻ ሁሉን ነገር ጨረሳችሁትና በኋላ በቃ ፍቅርም የለም ምንም የለን ውዴታም የለም ማውራትም አልፈልግ ብሎ ነገር የለም። ተቆጠቡ፣ አስቀሩ ለነገ ማለት ነው። ይሄ ደግሞ የእህታችን ይሄው ተመሳሳይ ነው። አንድ ሰው ሲወድ በቃ ነገም ይሄው እኔው ጋ ነው የሚል ነገር ስላለብን እንጫወታለን። እኛ ስንፈልጋቸው እናጣቸዋለን። እነሱም እኮ ይሄን ነው የሚያደርጉብን በእኛ ላይ ማለት ነው። ገባችሁ? እነሱ ወደው ሲፈልጉን አንገኝም። በቃ እኛም ደግሞ ከወደድናቸው እንደዛ ስንሆን ደግሞ በቃ ይሄማ ባሌ ነው የትም አትሄድም ምንም አታደርግም ብለው እነሱም እንደዚሁ እርግጠኛ ስለ አንዱ በአንዱ ላይ እርግጠኛ የመሆኑ ጉዳይ አንደኛው በአንደኛው አጠዋለሁኝ፣ አስቀይመዋለሁኝ፣ አስከፋዋለሁኝ፣ ይሄን ላርግለት ብሎ እንዳያስብ ያደርገዋል። ሁሌ እኔ ጋር አለ፣ ሁሌ እኔ ጋር አለች የሚለው ነገር ማለት ነው። ለዛ ነው አሁን አንቺ እሱ በጥሩ እየቀረበ ስትለወጭበት እንዴት ለነገው ይመንሽ ነገስ እንደማትቀየሪ አስቸጋሪ ነው። ምክንያታዊ ልንሆን ይገባል። ጥለን ስንሄድ ምክንያት ሊኖረን ይገባል። ስንተው ምክንያት ሊኖረን ይገባል። ስንመለስ ምክንያት ሊኖረን ይገባል እንጂ ዝም ብለን በዘፈቀደ ስንፈልግ የምንቀጥለው ስንፈልግ የምናቋረጠው ሀያት ሊኖረን አይገባም። እኔ ባይ ነኝ እንደዛ ከምወደው ሰው ጋር መለያየት ከወሰንኩኝ ለምንድን ነው የምለያየው? ከተለያየሁ መመለስ የለብኝም ወስኜ ከሆነ። ያ የተለያየሁበት ምክንያት ግን ተፈቶ ተቋጭቶ ተስተካክሎ ከሆነ እሺ እቀጥላለሁ። ግን አሁንም በራሴ እርግጠኛ መሆን መቻል አለብኝ። የሰው ስሜት ላለመጉዳት፣ የሰውን ሀያት ላለመመሳቀል ማለት ነው። የወደደ ሰው ምንም ሊሆን ይችላል። ሐቂቃ ለእሱ ትምህርት ምኑም ነው። ከወደደ ወደደ ነው። አሉ እኮ እንዴ እናንተ። ይሄ አሁን እኮ እዚህ ስደት ላይ እኮ የተዝረከረኩ ወንዶችን የምታዩት፣ ትዳሮች ሲበሰቃቀሉ፣ ፍች ሲበዛ፣ አንደኛው አንደኛዋን ሲያስለቅስ ምናምን እኮ የምታዩት የሴቶቹ ልፍስፍስነት ነው። እየየ ብለው ስለሚገቡ እኮ ነው ወንዱ የሚጫወትባቸው እንጂ እነዚህ ሆኑ ወንዶች ራሱ ጠንካራ ሴት ብታገኛቸው ሰጥ ለጥ ብለው የሚተዳደሩ መልካም ወንዶች ይወጣቸዋል እኮ። ሴት ብለህ ናታ። ስለዚህ አንቺ ደግሞ የምታበላሽውን ነገር አሁንም ሌላዋ ሴት ማቃናት ትችላለች ማለት ነው። ቤተሰብ አጭለት ጥፋት የለበትም። ስለዚህ ይችን ልጅ ማስተካከል የሚችለው እሱ ነው። እኔ እንደውም አንቺ አሁን ትሆኚዋለሽ ብዬ አላምንም። አንቺ ትሆኚዋለሽ ብዬ አላምንም። ትዳሩን ህይወቱን ከልጅቱ ጋር ይምራ። አንቺም የራስሽን ህይወት ጥቅልል ብለሽ ውጭ ከሀያታቸው ማለት ነው። ትዳራቸውን ይምሩ፣ ህይወታቸውን ይኑሩ፣ ቤተሰቡን የሚያስደስት ይኑር፣ خلاص ይኑር። አላህ ላንቺ ነሲብ ካለው እሷም ጋር ህይወት ቢጀምር ህይወትን ባይጀምር ምንም ቢል መምጣቱ ተመልሶ መምጣቱ መገናኘታቸው አይቀርም። ስለዚህ የሰው ቀልብ እንዳትሰብሪ፣ ከሀያቱ ግን ሙልጭ ብለሽ መውጣት አለብሽ። እየታየሽው እየወሰወሽው ህይወቱን ማደፍረስ የለብሽም ባይ ነኝ። አይ ደግሞ አይሆንልኝም ካለም ቅጥል ስቅጥጥ ብሎ ወደ አንቺ መግባት አለበት ማለት ነው። ገና ምንም ነገር ሳይጀምራት ልጅቱ ማለት ነው። ምንም ነገር ሳይጀምራት የሰውም ሀያት ሳይበላሽ እኔ እንደዛ ነው የማስበው። እኔ ግን እሱ ግን ወንድ ከሆነ እውነት ማለት ነው ሀቂቀተን ይችን የሰው ልጅ በስነ ስርዓት አጭቷል። ሀያቱን ጀምሮ ቀጥለጥ ብሎ ኑሮ ይሄ ያለፈ ህይወት ነው። خلاص ተረሳ፣ ተዘጋ፣ ተዘጋ ፋይሉ። እውነትም የሚፈልግ ከሆነ በአንቺ ላይ ትንሽ ተስፋ ካለው ምን ሌላ ቦታ ኒካህ አሳሰረው? ስለዚህ ከአንቺ ደግሞ ቤተሰቦቹን ያስበለጠ ወንድ መልካም ነው ብዬ ነው የማስበው። ምክንያቱም ገና ስላላገባሽ ሀቁን ነው። ገና ስላላገባሽ ለእናት ለአባቱ ክብር ሰጥቶ እናትና አባቱ ያሉትን ሰምቶ ኒካህ አስሮ ካገባ خلاص ማሻአላህ ማሻአላህ ነው የምለው። ባዝንም በራሴ ስራ ነው፣ ባዝንም በራሴ ጥፋት ነው። ስለዚህ አንቺ ያደረግሽው ነገር ነው ይሄ ነገር። ካልሆነ ደግሞ ሁለታችሁንም ማግባት ይችላል ማለት ነው። መቼም ታመናለች፣ ግን ሁለታችንም ማግባት ይችላል። ዘና እንላለን ብዬ ነበረ comment ላይ የገባሁት። ቁም ነገር አዘል comment ነው ያገኘሁት። ኢንሻአላህ በድጋሚ እንገናኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።